ቻችን ዛሬ ቅዳሜ ጥቅምት 12 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ቅዳሜ ጥቅምት 12 ቀን 1054 ቀናት አለፋቸው።
በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ
እሾህ ሆኖ ይውጋኝ ቅዱስ ዓላማዬን ቃሌን ክጄ ብገኝ፣ ቃል ኪዳኔን ሸጬም ክህደት ካተረፍኩኝ፣ የታጋይ ጀግና ደም ጎርፍ ሆኖ ይውሰደኝ። አዎ ጎርፍ ሆኖ ይውሰደኝ፣ ከእሳት ባህር ልግባ፣ አቃጥሎ ያንድደኝ ያክስለኝ እንዳመድ ምንጊዜም ማረባ። ደግሞም እንዲህ ይሁን፣ የታጋይ ንጹሕ ደም በብሪት ካስረገጠኝ፣ ወግ ማረጌን ትቼም አንጃነት ካማረኝ፣ እረ የዚያ ትውልድ የዚያ ታጋይ አጥንት እሾህ ሆኖ ይውጋኝ። ድርጅቱን ከድተው ከወጡ ከ11 ዓመታት በኋላ የከዱትን ድርጅት ስም ወያኔ መርቆላቸው ወደ አገር ተመልሰው ራሳቸውን ላዋረዱ አንጃዎች ከወያኔ ጋር አብሮ ኢህአፓን ከውስጥ ለመቦርቦርና ትግሉን ለማደናቀፍ ይሰራ የነበረው አንጃ በ2007 ዓመተ ምህረት በጥቅምት ወር ከድርጅቱ ከተባረረ 15 ዓመታት አለፈው። 15 ዓመታት ሞላው። አንጃው የድርጅቱን አርማ ሰርቆ በመጀመሪያ ለወያኔ በኋላም ለኮሎኔሉ የኦህዴድ ኦነግ ብልጽግና ጥምረት እጁን ሰጥቶ በትጋት የሚሰራው ግን በጸረ ኢህአፓነት ነው። የአንጃው መሪ በስተርጅና ራሱን አዋርዶ ጠቅላይ ሚኒስትሬን አገኘው ብሎ ተቅለስልሶ ምንም ያገኘው ነገር የለም ኪሱን ከመሙላት በስተቀር። እስከ መጨረሻውም አይሳካለትም። በዛሬ የግጥም መድብል ዝግጅታችን የተለያዩ ግጥሞችንና የአንጃውን የክህደት አካሄድ አስመልክቶ የቀረበ ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠቃልላል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ፣ የደግ ሞጋሽ የክፉ ወቃሽ፣ ምን አለ እንደ ብዕር ኃይለኛ ጦረኛ፣ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ። ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው።
ለጦርነት ማዕት አጋልጦ የሚሰጠው የእልቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው፣ በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች። ክፍል 4። መሸጥ የለመደ እናቱን ያስማማል። የከሃዲ አንጃና ጸረ ኢህአፓ ወያኔዎች እንቅስቃሴ። ለረጅም ዓመታት ኢህአፓን ለማፍረስ በየአገዛዙ የተደረገውን ሁሉ የማያውቅ ዜጋ አለ ማለቱ የሚከብድ ነው። የአፄው ስርዓትና አሜሪካ በህብረት ሊያፍኑት ሞክረው የይዘቱን በቅጡ ሳይረዱ አብዮት ፈንድቶባቸው ለአሜሪካን የበላይነት የሞት ደወሉን ሊያሰማው ችሏል። የምንኮራበት ክንውን ነው። የሀገራችንን ሉዓላዊነት ለማስከበር ያደረግነው ትግል ድልን ተቀዳጅቷልና አድሃሪውን አገዛዝን ማንኮታኮታችን የሚያሳዝን ሳይሆን እሰየው የምንለው ነው። ባጭሩ አድሃሪና ኢምፔሪያሊስት ኃይሎች ሁሉ ለጉዳታቸው፣ ለመወገዳቸው፣ ለቀውሳቸው ድርጅቱን ቢከሱ በስህተት ነው በሚል ክርክር የምንገባ አይሆንም። ለሕዝብና ለሀገር ስንል የታገልነው ውጤት ነው። ዛሬም አምረን የቀጠልንበት ነው። እናታቸውን የሚሸጡ ወራዳዎች በበኩላቸው ለጨቋኝ ገዢዎችና ለቅኝ ገዢዎች ተንበርክከው በድርጅቱ ላይ ያካሄዱትንም ዘመቻ ትላንትም ዛሬም የምናውቀው ነው። አንጃዎች በዚህ ከይሲ ዘመቻ ሚናቸው በቀላሉ የሚታይ ባይሆንም የሚፈልጉት ተሳክቶላቸው ድርጅቱ ሊተን ሊጠፋላቸው ግን አልቻለም። ለምን አንጃል ናቸው? የድርጅቱን መርህ ጥሰው በውስጡ ተደራጅተውና አፈንግጠው በመገኘታቸው፣ ፋሎል በመሆናቸው፣ የድርጅቱን መሰረታዊ መርሆች በመጻረራቸው፣ ለጠላት ተገዢና ተቀጣሪ ሆነው በመገኘታቸው። አሜሪካን በተቃወምነው ልክ ሶቪየት ህብረትንም ታግለናል። ሀገራችን ኢትዮጵያ የማንም ባዕድ ኃይል ተገዢ እንድትሆን ባለመፈለጋችን የቅርብና የሩቅ ዘመናዊና ጥሩ ወራሪዎችን ባለን አቅም ታግለናል፣ መክተናል። እንደ አንዳንዶቹ ለፈረንጅ ብናድርማ ኖሮ ለሀገር ሳይሆን ለግል ጥቅምና ሆድ ብዙ ባተረፍን ነበር። ይህ ግን የኢህአፓ ምርጫና ጎዳና አልነበረም፣ አሁንም አይደለም። የአርበኞችም ፈለግ አይደለም፣ አልተከተልነውም። ድርጅቱን ባዕዳን ሰርገው ገብተው ሊጎዱት አልሞከሩም ባንልም ግን ሊያደርሱ የሚችሉትን ጉዳት በቁጥጥር ስር ለማዋል ተገቢውን ጥረት አድርገናል። አንጃዎች አፈጣጠራቸው ከምንዋጋው ስርዓትና ከባዕዳን አጥፊ ተልዕኮ ጋር የተያያዘ በመሆኑ በሂደት ከነዚህ በሚያገኙት ድጋፍ ጉዳት ሊያደርሱብን ቢችሉም ውሎ አድሮ ግን ድባቅ መመታታቸውን ታሪክ የመዘገበው ነው። በሰሞኑ በአዲሱ ሹም አቀናባሪነት ራሱን በላይነህ ወይም መርሻ በሚል ስም ያቀረበውና የቀለለው አዛውንት አንጃ የግለሰቦች ዝቅጠት ምንኛ እንደሚከፋ ጠቋሚ ሊሆን ችሏል። ከዚህኛው መደዴ አንጃ ይበልጥ የበሰሉትን ተጋፍጠን ያቸነፍናቸው ቢሆንም የእነዚህኛዎቹ የድርጅቱን ስም ሰርቀው ለወያኔ መሳሪያ ለመሆን በቀቢጸ ተስፋ መወሰናቸው እይታና ትኩረት በአሁኑ ጊዜ እንድንሰጣቸው አድርጓል። አሜሪካ ባረጀ ቂም ሐቀኛውና ዋናውን ኢህአፓ ስለሚጠላና መገለሉን ስለሚፈልግ አዲሱ ሹምን በተሰጠው እዝ መሰረት በጸረ ኢህአፓ መንገድ መንጎድን ቢመርጥም በድርጅቱ ስም ፈቅዶላቸው ሊንቀሳቀሱ ፈላጊዎቹ ምንም ሚዛንና ክብደት ይህ ነው የሚባል ተከታይ እንደሌላቸውም ያውቃል። የሚቃኙት የሰጡት ጥናትና ግምገማ ይዘት ለእኛ ምስጢር አይደለም። የጋበዛቸው ለጸረ ኢህአፓው ዕቅድ መሳሪያ እንዲሆኑ ተፈልጎ ነው። ማንንም ላይጠቅም ማንንም ላይጎዳ የሚለው ነጋሶ ጊዳዳዊ መፈክር ወያኔን ሊጠቅም የሕዝብን ትግል ሊጎዳ በሚል ተክተው ተሽጠው የዕድሜ ግፊት ቀቢጸ ተስፋቸውን ሽቅብ ሰዶት ወደ ውርደት አዘቅት የከተታቸው ከሃዲዎችን ማስቀደም የመረጠው አዲሱ ሹም ጸረ ኢህአፓነቱን ሊደብቅ አልቻለም። አዲሱ ሹም የደርግና ወያኔን ጸረ ኢህአፓ ውንጀላ ሲደግም ሰምተናልና ሰልፉ ከማን እንደሆነ የምንደናገርበት አይደለም። ለምን ጸረ ኢህአፓ ጎዳና ተመረጠ? ድርጅቱ የአንድነትና የጋራ ትግል ጎዳናን መርጦ ህዝብን ስለቀሰቀሰ። ድርጅቱ ያለው ታሪክ ኢትዮጵያን ለባዕድ አሳልፎ መስጠትን የሚቃወም መሆኑን የሚያረጋግጥ በመሆኑ፣ ድርጅቱ በጽኑ መልክ ጸረ ወያኔ፣ ጸረ ተለጣፊ ኢህአዴግ በመሆኑ፣ ድርጅቱ የግለሰብ ወይም ቡድን አምባገነንነትን የሚቃወም በመሆኑ። ኢህአፓ በጸረ ወያኔው ትግል የተቻለውን ተሳትፎ ማድረጉን እነ ስዩም መስፍን ሳይቀሩ በምሬት መስክረዋል። ህዝብ በአንድነትና በጋራ በጸረ ወያኔው ትግል እንዲሰለፍ ኢህአፓ አጓጉል ድንፋታ ባያደርግም በተግባር ግን ተሰልፎ ተቆጥሯል። ቄሮ፣ ፋኖ ወዘተ በሚል የተደለቀውን ሳይመለከት በተጨባጭና በምር የተካሄደውን ትግልም ማለታችን ነው። ወያኔን ይጠይቋል። አሜሪካ የወያኔ አገዛዝ በህዝብ ትግል ሊወድቅ ሲያሰጋ በአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣኖች አማካኝነት ስርዓቱን ለማዳን በርካታ ስብሰባዎች በዋሽንግተን ሲካሄዱ ብዙ ጊዜ አልፏል። ገና ከመጀመሪያውም ሴራውን በማጋለጥ ለወገን የተጠንቀቅ ጥሪንም አሰምተናል። እነ ዴቪድ ሺንና ኸርማን ኮኸን የባጥ የቆጡን ሲያቀርቡ ግን ዛሬ የተከሰተውን ሲያረዱን ጀምሮ ያሰማነው እምቢልታ ሴራ እየተደረገብን ነው የሚል ነው። አዲሱ ሹም ላይ ምርጫቸው ሳይጠናቀቅ በፊት ሻዕቢያን ለማቀፍ፣ አገር ወዳዶችን ለማራቅ፣ ወዳጃቸው የሆነ ሰውን ለማዘጋጀት የጀመሩትን ስብሰባና ሴራ አጋልጠንም ነበር። በእነዚህ ስብሰባዎችም እነ ካሳ ከበደ፣ ሻለቃ ዳዊት ወዘተ በመገኘትና ስለ ኢህአፓም ግምገማና ዘገባ የሚያቀርቡትን በመጋበዝ የተደረገው ዝግጅት ሚስጥር አልነበረም። በዚሁ ሂደትም ልዩ ልዩ ቡድኖችን ቀርቦ የማባበሉና የማሰናዳቱ ጥረትና ሙከራ አሁንም ቢያንስ ለኛ ሚስጥር አልሆነም። አንጃዎች ለዚህ ተመርጠው መሳሪያ እንዲሆኑና በዚህም እንዲረዱ በተወሰነው መሰረት ኢምንት ቢሆኑም በአዲሱ ሹም ተጋብዘው በሉ የተባሉትን እንዲሉ ተደርጓል። ዋናው ዓላማ ኢህአፓ የለም፣ አንጃዎች ኢህአፓ ናቸው በሚል ተንተርሶ በድርጅቱ ላይ እጅ እጅ ያሉ ክሶች ማሽጎድጎድ ስለነበር አዲሱ ሹም በግልጽ የወያኔን በኢህአፓ ላይ የገሙ የገለሙ ክሶችን ደግሞ አሰምተዋል። የአንጃዎችም ሚና ለዚህ መንደርደሪያ መሆን ስለነበር ይህን ሚናቸውን በጥያቄ መልክ ተወጥተዋል። አዲሱ ሹምም በወረሰው ጸረ ኢህአፓነት መሰረት ይህ ነው የማይባሉና አንዳንዶቹም ጸረ ኢትዮጵያነታቸውን በገሃድ ካረጋገጡ ቡድኖችና ግለሰቦች ጋር ሲተቃቀፍና ሲተሻሽ ኢህአፓን ግን እንደተጠላ የእንጀራ ልጅ መራቁ ማግለሉና መክሰሱ ለብዙዎች አደናጋሪ ሆኖ አልተገኘም። የጠበቅነውና ይሆናል ያልነውም ስለሆነ አላስገረመንም። የአለቆቹን እዝ ተቀብሎ መሰሎቹን ያወያያል እንጂ ለደቂቃም ከኢህአፓ ጋር ልነጋገር እንደማይል ቀደም ብለን ራሳችንም የገለጽነው ነው። ጸረ ኢህአፓነትና አፍቅሮ ወያኔ ከዛሬ 10 ዓመት በፊት ያነሆለላቸውንም ማፈሪያ አንጃዎች ለመድረክ ማብቃቱ ብቻ ሳይሆን በሚስጥር ውይይት ለከፋ ክህደት ማዘጋጀቱም እውነቱን ለመናገር አላስደነቀንም። አንጃዎች ወደ ሀገር ተመልሰው ደፍረው የሚመለሱ ከሆኑ የድርጅቱን ስም ወስደው እንዲራወጡ ትረዳላችሁ፣ እናግዛችኋለን፣ አታስቡ በሚል የተገባላቸውን ቃል ቀደም መሰል ሙከራዎችን በሚገባ ውድቅ እንዳደረግን መሳለቂያ እንደምናደርግ ከወዲሁ ቢረዱና ከሴራቸው ቢቆጠቡ በሚል መምከራችን እነሆ በዚህ ይመዝገብ ብለናል። የኢህአፓ አባላት የነበሩ ግን በሆነ ምክንያት አዛውንቱን የተከተሉም ድርጅታችንን ግለሰቡ በአደባባይ ሲያዋርድ አይተው መከተላቸውን እንዲያበቁና ወደ ድርጅቱ እንዲመለሱ ቀደም የቀረበ ጥሪን እናሰማቸዋለን። ለአገዛዙ ዛሬ ሊሰግድ መነሳቱን ያረጋገጠው አንጃ መቼ ተፈጠረ? ዓላማውስ ምንድን ነው? በቅድሚያ መታወቅ ያለበት ድርጅቶች ውስጥ ልዩነት መፈጠሩ መጠበቅ ያለበት መሆኑ ነው። የድርጅቶች ይዘት የህብረተሰቡ በመሆኑ በሀገር ያለ ቅራኔ በድርጅት ውስጥ መንጸባረቁ አይቀሬ ነው። ዋናው ጉዳይ ልዩነቶችን በአግባብ ይዞ በብዙሃን ድምፅ ወሳኝነት መሰረት መፍትሄ ለመስጠት መቻል ነው። ሁሉም ድርጅት የየራሱ ዘመን እንፍሽፍሽንን ማለፉ አይቀሬ ነው ማለት እንችላለን። ኢህአፓ በዴሞክራሲያዊ ማዕከላዊነት መሰረት ብዙሃን ይወስናሉ በሚል የሚንቀሳቀስ በመሆኑ ይህ መርህ ሲጣስ ሁሌም ችግርና ቀውስ ይመጣበታል። በድርጅቱ የተከሰቱ አንጃዎች ሁሌም ይህን መርህ የጣሱ ከመሆናቸውም በላይ ዋናው የልዩነታቸው ምክንያት ከገዢዎቹ ጋር እንስራ፣ ከጫማቸው ስር እንነጠፍ የሚለው ነው። ከአዲሱ ሹም ፊት ተጋብዞ ቀርቦ ተንበዛርዞ ጠቅላይ ሚኒስትሬ ብሎ ራሱንም ቡድኑንም ያስተዛዘበውና ያዋረደው ለምሳሌ የዛሬ 10 ዓመት በፊት ለመለስ ወያኔ እጅ እንስጥ ብሎ ይህ ሐሳቡ ተቀባይነት ሲያጣ በውድቅት ጉባኤ ረግጦ የፈረጠጠ ነው። የመጀመሪያዎቹ አንጃዎችም ከደርግ ጋር ተሳስረን እንስራ ብለው ተቀባይነት ሲያጡ ወደ አንጃነት ገብተው ከፍተኛ ጉዳት ያደረሱ ናቸው። ዛሬ ወያኔ ታሪክን ከልሶ ሊያላዝንላቸው ቢሞክርም ይህኛውም ቢሆን አረመኔውን ከሐራሬ ስደት ሊመልስ የሲዳማውን አራጅ በለማኝነት የላከ ነውና ቢረሳ ወይም ቢራከስ የሚደንቀን አልሆነም። ለወያኔ እንንበርከክ የሚለው ሐሳብ ሲመጣ ምንም እንኳ የውዳን ሐሳብ ቢሆንም ለአባላት ሁሉ እንዲወርድ ተደርጎ ውይይት ተካሂዶበት ብዙሃኑ ተቀባይነትና ድጋፍ ስለነፈጉት ሊያሸንፍ አልቻለም ነበር። ይህ ለድርጅቱ መጤ የሆነ ግለሰብ ግን ውስጥ ለውስጥ ሲያሴር ሲያሰባስብ ቆይቶ የወያኔ ቅጥረኞችና ውዳቂዎችን ሁሉ ወደ ድርጅት አስገብቶ እንደገና ይህን ውድቅ ሐሳብ ለማስፈን ጉባኤ ካልተጠራ በሚል ይሁን ተብሎም ተፈቅዶለት ሊፈታተነን ያደረገው ጥረት እንደማይሆንለት ሲረዳ በሌሊት ጉባኤውን ረግጦ ወጥቷል። ተከታዮቹም በጠዋቱ ሂደዋል። ይህን የጉባኤ ረገጣ ህገወጥ ድርጊት ጥፋት ነው ብለው ካመኑ ወደ ድርጅቱ ተመልሰው ትግል ሊቀጥሉ እንደሚችሉ ቢነገራቸውም አሻፈረኝ በሚል የድርጅቱን ስም ለመጀመሪያ ጊዜ በመስረቅም ኢህአፓ ዴሞክራሲያዊ፣ ኢህአፓ አንድነት በሚል የድርጅቱን ልሳን ያውም ማውጣቱን ላይችሉበት ስም ቀምተው ለወያኔ ሲረዱ ቆይተዋል። የስልጣን ጥሙ ከእድሜ መራዘም ጋር ችግር የፈጠረበት ይህ ግለሰብ ቀደምም የኢህአፓን ትግል ለማስቆም በፍርሃት ተውጦ ያደረገውን ሙከራ ባንዘነጋም ይኸው ለዓመታት ለወያኔ ሰግደን ፍርፋሪ የሚኒስቴር መስሪያ ቤቶች እናገኝ የሚለውን ቅዠቱን እውን ያደረገ መስሎት በሕዝብ ፊት ኢህአፓ ነኝ፣ መስራች ነኝ፣ ጠቅላይ ሚኒስትሬን አገኘው ብሎ ማፈሪያ አንጃነቱን ይፋ አድርጓል። ወደ ብዙ ዝርዝሮች ሳንገባ ለመሆኑ ይህ ግለሰብ ኢህአፓን መስርቷል? እስቲ እናዳምጠው ያለውን።
ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። ኢህአፓን ከመሰረቱት ሰዎች አንዱ ነኝ። 46 ዓመት ስታገል የኖርኩ ድርጅት ነኝ። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እስቲ እናዳምጠው ቀደም ብሎ ያመነውን።
ከመስራች ኢህአፓ ከመመስረቱ በፊት ጀምሬ በመሰባሰቡ ጥረት ላይ ተሳተፍኩ ቢሆንም በምስረታ ጉባኤው ላይ ስላልነበርኩ ከመጀመሪያ በአመራር ደረጃ አልነበረም የምሳተፈው።
የሽማግሌ ቀጣፊ ነው። ለመሆኑ ትግል የተካሄደውስ ለ46 ዓመታት ብቻ ነው? በተማሪው እንቅስቃሴ ጊዜ የት ነበር? የሰውየውን ቅሌትና ውሸት አሉታዊ ሚና በዝርዝር በማጋለጥ ጊዜ አናጠፋም። ይህ የአንጃ መሪ በፖለቲካ ምድረ በዳ ሲዋዥቅ ከርሞ ቀቢጸ ተስፋ አንጎሉን ያሳተው ከመሆኑም በላይ አንጃ ሲሆን ውሎ ሳያድር ወደ ሶስት ቡድን እንደተከፋፈለ እርቃኑን ከጥቂቶች ጋር እንደቀረ የሚታወቅ ነው። በአሁኑ ጊዜ የአዲሱ ሹም ሰዎች ወደ ሀገር ከተመለስክ ጥሩ አቀባበል እናደርግልሃለን፣ ቢሮ እንከፍትልሃለን ብለውኛል በሚል ተከታዮቹን ባጉል ተስፋ እያደናገረ እንዳለ የደረስንበት ነው። ወያኔና አገዛዙ እንዲሁም አሜሪካ ኢህአፓን ለመከፋፈል፣ ለማግለል፣ አባላቱንና ዜጎችን ለማደናገር ላላቸው ፍላጎት መሳሪያ ሆነዋል። ይህንንም ሙከራ ደግሞ ከዚህ ቀደም እንዳሽመደመድነው ሁሉ ውድቅ እንደምናደርገው እርግጠኛ ነን። ማንኛውም የኢህአፓ ደጋፊና አባል እንደማይደናገር እርግጠኛ ከመሆናችንም በላይ አንጃን ታግሎ ማሸነፍ የምናውቀውና የተካንበት ስምሪት በመሆኑ ጊዜ ያስጠፋን እንደው እንጂ በሙሉ አሸናፊነት የምንወጣው ትግል ይሆናል። ገንዘብም ድጋፍም ከኢትዮጵያ ሕዝብ ጠላቶች አንጃው ቢያገኝም መጨረሻው እንደማያምር ከወዲሁ መናገር እንችላለን። በአዲሱ ሹም የሰሜን አሜሪካ ስብሰባዎች ኢህአፓ አልተሳተፈም። ምክንያቱን አስረድተናል። ስማችንን ተጠቅመው የጋበዙትና ያቀለሉት ማፈሪያ ግለሰብና ገለባ ቡድንም ማንንም አይወክሉም። የራሳቸውን ከሃዲነት አጋለጡ እንጂ ኢህአፓ ከማንም ጨቋኝ ወይ ኢ ዲሞክራሲያዊ ኃይል ጫማ ስር ወድቆ የማያውቅና መቼም የማያጎነብስ በመሆኑም ማንም ሊደናገር አይችልም። ቸ ሸ ሊሉን ለቃጡት ቀላሎችም አዎ ያለ ጥርጥር እናቸንፋለን እንላቸዋለን። አገር ወዳዶች እነዚህን ዘመናዊ ጃርቶች አንጃዎች የሚገባቸውን ምላሽ እንደሚሰጧቸው ደግሞ ጥርጥር የለንም። እናቸንፋለን። ጸረ ወያኔ ትግላችን ይፋፋም፣ ከሃዲና አንጃ ይውደም። ለአድርባዮቹ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው
ትክክለኛ ስሜ መርሻ ዮሴፍ ይባላል።
ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሠራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን።
ድንቅም ትግል።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ትክክለኛ ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ ለዕውር ለዕውር አብሮ እንዲሉ ቡከን ለቡከን ነው ቀሉ። እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ልሰ ይኖረዋል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም ለተጎሳቆለው ለአካሌ መካሻ ድጋሚ እንዳያመኝ ለኮሶው ትል መርሻ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደሳል ያ የኮሶው።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ።
አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ ባንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ አይያዝም ያለን የእባብ ለማዳ በሰዎች ኪስ ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱራ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እምቢባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
ድንዛዜ በወሬ ያለ ድካም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ ድንዛዜ አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን ዘንጋት።
በሰዎች ጌጥ አጊያጭ። ለሰው ሲሉ መሞት፣ መጎዳት፣ መሰዋት በመሆን ሲለወጥ ለግል ሕይወት ድሎት በእድገት ዓይን ታይቶ በመሰልጠን መንፈስ በግለኝነት ደብር በከርቤው ሲታጠን በሐሰት ሲወደስ ብዙ እንደተረዳን ብዙም እንደገባን ባሰት ወሬ ጥምጥም ያወቀን መሰለን። በሕዝብ ስልጣን ላይ ስናዝ ያለ ኀፍረት ስንነጥቅ፣ ስንሰርቅ፣ ስንቀማ የሰው ሀብት የተፈጥሮ ድንበር የማንነታችን ሲፈርስ ደረባው በገዛ ስራችን መጪው ሁሉ ነገር ድብልቅልቅ ማለቱ ነገር መቀየሩ ሊጠፋን አይችልም ሕግ ደንብ መሻሩ። አበባዬ ፍቅሬ እያሉ ከላይ ውስጡን በእንቁጣጣሽ በቁመና ጣይ ሸሽጎ ሰውሮ የሆድን በሆድ አበባዬ ፍቅሬ ብሎ መቀለድ ጠፋች ሲላት ጠላት እንዳደይ አበባ ድንገት ብቅ ስትል ከምን ጉድጓድ ልግባ የሚል ከጂ ታጋይ ትግል አታውቀውም ነውና አስመሳይ። ለሰው ደስታ ነው ምድርን ልታስጌጪ ቆይተሽ ቆይተሽ ጠፍተሽ የምትመጪ ብሎ ማለት ትቶ ሞታለች እያለ ሕዝብን አሳስቶ እንደምን አያፍር ከመሰሎቹ ጋር አሉባልታ አውክቶ። ትግል ነጻነቴ ባልተገራ አንደበት ሲቦጫጭቁሽ በለመደጃቸው ሲቀነጥሱሽ መጣች ቀረች ሲሉ በሐሰት ወሬያቸው ታላቢ ሊያበዙ ሰው ሲያደናግሩ በጎፍላ ምስላቸው አራት አይናነትሽን ደብቀው ሲጓዙ ብትደርሺ ጊዜ ደንዝዘው ፈዘዙ። አይችሉም ሊደምቁ ሊያምሩ ባንቺ ወርቅ በመዳብ በነሐስ አፈር በመስረቅ። እንደ ዕፀ በለሱ አዳም እንደዋጠው ከጉሮሮው ላይ ነው ሌባ የታነቀው። የገላጋይ መንጋ ገለል ሲል አፈናው የበላውን ሁሉ መትፋቱ አይቀሬ ነው። ሕይወት በምድር ላይ ምድርም በሰዎች ላይ ጥገኛ ሆነው ለብቻ ተጉዞ ለብቻ ተራምዶ መድረስ ዘበት ነው። ሰው ለምድር አፈር ምድርም ለፍጥረቱ የተሰጡ ሆነው እኮ ነው ሰብል አጥፊው ተውሳኩ መብዛቱ። ሰው ለማንነቱ መታወቂያ ሲያድል አሞራና ቁራ ከየት ክልል ይባል? አራዊት እንስሳው ከይዞታው ውጪ መቼም ሆኖ አያውቅም በሰው ወርቅ አጊያጭ። ትግል ከልብ ነው በሕዝባዊው መንደር እዩኝ እዩኝ ማለት አያሻም ለተግባር። እንደዚህ ነው ትግል ድምጥን ጥፍት አርጎ ውስጥ ውስጡን ጠላትን ቀይዶ ሰንጎ ወሬ ሳያበዙ ሳይሞዳመዱ ከሕዝብ ጠላት ካዋዢዎች ማዕድ የማዋዣ ምሳ ሳይበሉ እራት ቆፍጠን አርጓ ሞትን ትግል እንደዚህ ነው መሻት ነጻነት። በእውነተኛ ፍቅር ከድሃ ወግኖ በራሱ ቃል ኪዳን በሕዝቡ ተማምኖ የማይበርድ ትግሉ በጠላት ልፈፋ በውሃ ክለሳ በወሬ በዛቻ ፍሙ የማይጠፋ ቀንዲሉ በትውልድ የተቀጣጠለ ጥርዥ ብርዥ ማይል ተግቦግ ያላለ በብርድ የማይጠፋ በሙቀት ያልጋለ ትግል ማለት ይህ ነው ለሐቅ ለእውነት ፍሞ ያልከሰለ። የሕዝብ ጠላቶች አንገትን ሊያስደፉ ትግልን ሊያኮላሹ ቢጥሩ ቢለፉ ኢህአፓ ወተት ነው እንደርጎ የተናጠ አጓትም አሬራ ቅቤና አይብ ሆኖ ጠቃሚውን ይዞ ቆሻሻን የለየ በእንፋሎት አትኖ መምጫው አይታወቅ የሚባልለት ኢህአፓ መንፈስ ነው የትግል ጽናት።
የኪራይ ዶክተሮች። ምን አይነት ዘመን ነው ዘመነ ብሳና፣ የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው ጊዜ አሳፋሪ። ከ10 ዓመት በፊት የነከሰኝ ውሻ ንስሐ ሳይገባ ለጣለው ጠባሳ ለክህደቱ መርሻ ሁለት ምርኩዝ ይዞ ዶክተር ተከራይቶ ገብቷል መናገሻ። ያኔ እኩለ ሌሊት ያመለጠኝ ጠፍቶ ገባ ዋለ ሸገር ፈጣሪውን ክዶ አዲስ ጌታ አግኝቶ። ሆኖም ቦቢ ቁስል ስላለበት ከመቀመጫው ላይ አይስም አያስነጥስ እንደ ልቡም አይጮህ እንዳሻው አይቧርቅ ወጥቶ በአደባባይ እኮ መቼም መቼም በበላበት አይደል ውሻ ውሎ አዳሪ፣ ጭራውን ቆልፎ አንገት ደፍቶ ነዋሪ፣ የድመትን ያህል ስለሌለው ድፍረት በሾከና ሊያድር ታስሮ በሰንሰለት ከነማናንሼ በተባለው ጉዞ በዶክተሩ ታዝሎ ሁለት ምርኩስ ይዞ ይሉንታ የማያውቀው ሀፍረት አልባ ውሻ ሙሉ ጌታ አግኝቶ ተደመርኩኝ አለ ገባ መናገሻ። ምን አይነት ድምር ነው ግራ የተጋባ፣ ፍየልን ከነብር አይጥን ከድመት ደስኩሮ የሚያጋባ። የሜንጫው ባላባት የቆንጭራው ጌቶች፣ የገጀራው አዛዥ አንጃና በታኞች፣ አመፃ አምካኝና የክራይ ዶክተሮች፣ ዘመን አጨላሚ ዘረኛ አውሬዎች በተራ በተራ ከሚቀመጡባት ቦሌ አየር ማረፊያ ከምታብረው ወንበር የዛሬ 10 ዓመት የነከሰኝ ውሻ አየው በሙሉ አይኔ ተደመርኩኝ ብሎ ቁጭ ብሎ ሲናገር ምን አይነት ዘመን ነው ዘመነ ብሳና፣ የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው የጊዜ አሳፋሪ። የኪራይ ዶክተሮች።
የፍየል ወጠጤ ልቡ ያበጠበት ነበረ ተረቱ እኔ የሰማሁት። ዘመን ተለውጦ ጊዜም እየራቀ አምባገነን መጣ ፍየልን ያስናቀ።
የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ሕዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40 50 ዓመታት አልነበር። የሆነ group ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸንፍ ይመስለዋል። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለን እና እናሸንፋለን ፖለቲካ ስለሆነ መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም።
ስሜ መርሻ ዮሴፍ ይባላል። አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አጋሰሱ አንጃ ይሄን ነው እንግዲህ እንዲህ የሚያሞካሸው።
መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም።
ይህ እናቴ ትነግሳለህ አለችኝ የሚል ግብዝ ስለ ራሱ ሲያወራ ስሙት እስቲ።
በሰላም ኑ ተቃቅፈን ተነጋግረን ተወያይተን ለህዝባችን ነግረን አሸናፊ የሆነው ኃይል ደግሞ ያስተዳድር፣ ግን እንዳይገዛ። አሁን ሳያሸንፍ የመግዛት ዝንባሌ የሚያሳይ ድርጅት ያሸነፈ እንደሆነ ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት ነው። እና ገዢነት ያንገበገበን ሰዎች ረጋ ብለን በሐሳብ የምናሸንፍና በሰላም የምናገለግል እንድንሆን ልቡና ይስጠን ነው የምለው እንጂ ምንም ጥቅም የለውም። ይሄን ሶስት ጥይት ተኩሰህ ትበትነዋለህ፣ ችግር የለውም። ግን እንደዛ አይደለም የሚያስፈልገው። አሁን ያለው ሆያ ሆዬ፣ አሁን ያለው ግርግር፣ አሁን ያለው ድግስ አይቀጥልም። አሁን ቀስ እያለ ይረግባል። ሲረግብ እውነተኛ ነገር ሰው demand ያደርጋል፣ ህዝብ demand ያደርጋል። እውነተኛውን ነገር መዘጋጀት መወያየት አለብን።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሀሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት።
ገንጣይም ጸረ ኢትዮጵያም የበደኖና አርባ ጉጉ ነፍሰ ገዳይም በሜንጫ አማራና ክርስቲያንን አጠፋለሁ ባይም የሻዕቢያ ጥገቶችና ጠቅላይ ምናምኔን አገኘው ባይ አንጃ ተባዮችን ማለት ነው። ተቦተለከ ነው የሚባለው።
ማታ ከሰሜን ሱዳን ፕሬዝዳንት ጋር ስንነጋገር የሰሜን ሱዳን አጠቃላይ የሀገር ምርት
የት ጋ ይሆን ያለው ይሄ ሀገር? ከኡጋንዳ በስተደቡብ።
የሰሜን ሱዳን አጠቃላይ የሀገር ምርት እና ምን አለ ብንደምረው አልኳቸው።
የምናውቀውን ሱዳን ከሆነ የደመራችሁለት ለም መሬት አነሳው።
ባንዲራን ይጨምራል። ይሄ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው
አወቅሽ አወቅሽ ቢሏት አሉ። የራሱን አያውቅ ስለሌላ ለዛውም በተወናበደና ለራሱ በሚመች መልኩ። የሀገራችን ሰንደቅ ታሪክ የለውም። አያ ብዙ የአፍሪካና የደቡብ አሜሪካ ሀገሮች አረንጓዴ፣ ቢጫና ቀዩን የኛ ሰንደቅ ቀለም ለምን መረጡ? እንደሚዳቋ ጥጃ ሳይዘሉ ራስን ማክበርና ታሪክን ሳያጣምሙ መመስከር ታላቅ ያስብላል። ተጨበጨበልኝ ብሎ መዘላበድ ያቀላል። ድሮስ 27 ዓመት ወያኔ ሆኖ ካረጀ ኢትዮጵያ ኢትዮጵያ እያለ ከሚያወናብድ ካድሬ ምን ይጠበቃል? ተረቱ ሁሉ ተለውጧል። ጅብ ስንቄን ባህያ ጫኑ አለ አሉ። ለዛውም በሚያውቁት አገር። አይ ዘመን፣ አይ ንቀት።
እና ምን አለ ብንደምረው አልኳቸው። የኛን የነሱ ቢደመር ኤርትራ፣ ጅቡቲ፣ ሶማሊያ እውነተኛ መደመርን ካሰቡና ሀብታቸውን ከሰበሰቡ ተደምረን እቺን ሀገር ተደምሮ
ሞኝ ያገኘው ፈሊጥ ውሻ ያገኘው ሊጥ አሉ። መደመር መደመር አንታርክቲካ ሰው አይኖርበትም አሉ። እሱን ደምርልን፣ አለበለዚያ አታደንቁረን።
እንደምን አላችሁ?
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር ሕዝብ መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ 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 አዲስ አበባ። ከርፎ ከገበታሽ ከእጅሽ አልበላን አንቺን በክፉ ቀን ያላረገሽ ጥላ ካንቺ ጎደለበት ቆይሲ ማነው ከምድርሽ በረከት ያልተካፈለው? ሳትነቅፊ ያለሽ ሰጠሽ ለአዳም ዘር ፍቅርን ያስተማርሽ